የኦሮሞ ጋዜጠኛ ወይም የኦሮሞ ሚዲያ የትግራይ ህዝብ ይሄን አድርጓል ብሎ እንደ ህዝብ ትግራይን የተናገረበትን አንዲት ማስረጃ አምጣ። እኛ ግን ሚሊየን እናመጣለን። የእናንተ ሚሊየን ማምጣት
እባክሽ አንድ እኔም እንትን አንድ ሀሳብ ልስጥ እስኪ ወንድሜ፣ እየተከታተልኳችሁ ነበረ። የትግራይ ብሔሮች ላይ ኦሮሚያ ውስጥ አንድ ጥቃት የደረሰ ያለ ግን በአማራ ክልል ዝም ብለን መተከልን እስቲዮ 17 ሰው በቁም ሲያቃጥሉ አልነበረም? እስቲ ኦሮሚያ ውስጥ አንድ ጎረቤት አንድ ሶስት ማስረጃ አምጣ ከካድሬዎች በስተቀር። ካድሬ ራሱ እንደዚህ ስለ ጦርነቱ ያፋፋመ የለም። ይሄን አንድ ማስረጃ አምጣ እስቲ ወንድሜ። በኦሮሚያ ክልል አንድ ትግራዊ ጥቃት የደረሰበት በጦርነቱ ምክንያት።
ፈረጂ፣ አንድ ደግሞ ማስረጃ ልንገርህ። በቀደም ለታ እልክልሃለሁ፣ በውስጥ አለኝ ቪዲዮ ማስረጃው አለኝ። አማራው ተራራው የሚባል ልጅ ባኒ ቤት ቁጭ ብሎ፣ እኔም ባኒን ራሱ በውስጥ በኩል በጣም ተናግሬዋለሁ። እንደ ህዝብ ቁጭ ብሎ ሲናገር እንዴት ዝም ብለህ ታዳምጠዋለህ? መዝጋት ነበረብህ ብዬ።
ባኒ ባንዳ አይደል እንደ ባንዳ ነው አውቀዋለሁ።
የአማራ ልጆች ተሰብስበው ምን ይላሉ? ትግራይ የምትባል ምድሯ ብቻ እስከምትቀር ህዝቡን በሙሉ አጥፍተን ትግራይን ታሪካዊ የቱሪስት ከተማ፣ ቱሪስቶች ብቻ የሚጎብኟት ባዶ ከተማ መሆን አለባት። በጦርነቱ 2 ሚሊዮን ህዝብ አልቋል። 3 ሚሊዮኑን ጨርሰን እንትን ማለት አለብን። 3 ሚሊዮን የሚሆነውን ጨርሰን ማውጣት አለብን።
በዚህ እኛን ማለት እኛን አይመለከተንም።
ምድሯን ባዶ ማድረግ አለብን። በቀደም ለታ ነው፣ ሩቅ አይደለም። በቀደም ለታ ነው።
እኛን አይመለከተንም። የትግራይ ልጆች አሉ፣ መልስ መስጠት ይችላሉ።
ልልህ የፈለግኩት አንድ የኦሮሞ ህዝብ ወጥቶ ስለ ትግራይ ህዝብ የዚህን ያህል ጥላቻ ሲል፣ እንደውም እኛ ኦሮሞን እርስ በርስ ያጋጨውና ኦሮሞን የከፋፈለው ምንድን ነው? ጦርነቱን ሲቃወም የነበረና መንግስትን ሲደግፍ በነበረ መሀል ነው እንደውም ክፍፍል የተፈጠረው እንጂ እንዲህ ወጥቶ በህዝብ ደረጃ ያኔም ከትግራይ ህዝብ አይደለም፣ TDF እና መንግስት ባደረጉት ጦርነት TDF ን ህዝብ ተቃውሟል። የትኛውም ብሔር ብሔረሰብ እነሱ ገብተው እንደደፈሩት፣ ገብተው ህዝቡን እንደዘረፉት የኦሮሞ አንድ ሰው ገብቶ እዛ ጋር ያን ያደረገ የለም። እንደ መከላከያ ስራውን ነው የሰራው። ያ ብሔር የለውም መከላከያ። እነሱ ግን እንደ ብሔር ተደራጅተው ገብተው ህዝቡን ለዚህ ሰቆቃ ያደረሱት እነሱ ናቸው። ዛሬ ተመልሰው የትግራይ ጠበቃ ነን ሲሉ አለማፈራቸው በጣም ይገርማል። እኛ ያንን አንፈልግም። ትግራይና አማራ፣ ኦሮሞና አማራ፣ የትኛውም ብሔር ብሔረሰብ ተፋቅሮ በሰላም።